አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። አሁን የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ በዚህ መረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በሰሜን ወሎ እንዲሁ በርካታ መረጃ ወጥተዋል፣ የማጋራችሁ ይሆናል። ጌታቸው ረዳም እንዲሁ መረጃ አውጥቷል፣ በዛሬው ዕለት ማለት ነው። እሱንም በዝርዝር የማስደምጣችሁ ይሆናል። ያልተጠበቀውም የሳማንታ ፓወር መልእክቱም እንዲሁ ደርሷል። በዝርዝር የማጋራችሁ ይሆናል። እስከ ፍጻሜው አብራችሁን እንድትቆዩ በድጋሚ እጋብዛለሁ። እንዲሁም ከወደ ግብጽ እየተጻፈ አንድ መረጃ ወጥቷል ስለ አሜሪካ፣ እሱንም በዝርዝር የማስደምጣችሁ ይሆናል። የጥቆማ መልእክትም ደርሶኛል፣ በዝርዝር የምንመለከት ይሆናል። በስተመጨረሻም ደግሞ ስለ ሳውዲም እንዲሁ መረጃ ወጥቷል፣ በስፋት የምንመለከት ይሆናል። ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ቀዳሚ ወደ ሆነው መረጃ የሳመራም ኒኒ በር ላይ ከባድ መሳሪያን ተክሎ የነበረው የትግራዩ ተስፋፊና ወራሪ ቡድን መሳሪያውና ጦሩ በቁርጥ ቀን ልጆች በሆነው በኢትዮጵያ መከላከያ ሰራዊት ዶግ አመድ ሲበላለት የተረፈው ወደ ደጋማው ክፍል አቅንቶ ነበር። የህወሓት ወራሪ ከአየር ኃይል ጥቃት ራሱን ለማዳን አግድም የቆፈረው የመርሳ ኒኒ በር ምሽግ ተደምስሷል። የመሃል አምባ ምሽግም እንዲሁ ተሰብሯል። ይህ ማለት ከከተማዋ ሙሉ በሙሉ ያለማንም ከልካይና ጣልቃ ገብነት በሰራዊታችን እጅ ውስጥ ናት። ወደ ቆራኒም ቆቶ ኮረሜና ወደ አጋምሳ አካባቢ የተበተነውን ትራፊ ጁንታ ሲለበለብ ውሎም ጥቂቶች ደግሞ የታባቱ እንደሚገባ ጠፍቶት ትጥቁን እየጣለ በየጣሻውና ገደሉ ገብቷል። በዚህ አካባቢ የቀረው ነገር ቢኖር የለቀማና የመረጃ ማሰባሰብ ስራ ነው። ከመርሳና አካባቢው ተስፋ ቆርጦም ወደ ሞለክሲ እንዲሁም ደግሞ ቀይ ካራ አካባቢ የተሰባሰበው ተረፈ ጁንታ በሰራዊታችን እንዲሁም በቆለኛው የእጁን ሲያገኝ ውሏል። የጉድ ሀገር እንደሚባለው መውጫ መግቢያ ቢጠፋውም ጁንታው ከየአካባቢው የተበተነውን ኃይል በሲኖ ትራክ በመሰብሰብ ወደ ድሬ ሮቃ እያሰፈረ መሆኑ ተሰምቷል። በዚህም ጋር ተያይዞ በውርጌሳ መሃል አምባ፣ ሊብሶ፣ ገንፎ ጨፌ የህወሓት ወራሪው ሙሉ በሙሉ ግብዓተ መሬቱ ተፈጽሟል። ትልቅ ታሪክ ተሰርቷል። ኦፕሬሽኑ ሲጠናቀቅ በዝርዝር የምናቀርብ ይሆናል። ነገሩን ነው እንጂ ምሽግ መስበር ብርቃችን አይደለም። ከምዕራብ ሸልሎ እስከ ሰሜን የዘረጋው ኮንክሪት ምሽግ የሰበሩት የኛው ጀግኖች ናቸው። በቀጣይ መረጃም ያጣ ለማኝ ተሳድቦ ይሄዳል እንደሚሉት አቶ ጌታቸው ረዳም ዛሬ ባቀረበው ጽሑፍ ውስጥ አቶ አገኘሁ ተሻገር የአማራ ክልል ፕሬዝዳንት ጦርነቱን ለምን ህዝባዊ አደረጉብን በሚል ወርፏቸዋል። የአብን አመራሮችንም ለምን ህዝቡን ለጦርነት አስተባበሩብን በሚል የመብሸቅ ስሜት ውስጥ ገብቶ ሲሳደብ ውሏል። በእኔ እምነት አቶ ጌታቸው ረዳ ይህን እየተናገረ ያለው ነገሩ ያጣ ለማኝ ተሳድቦ ይሄዳል እንደሚሉት አይነት ያሰበውን እቅድ ሳያሳካ በጦርነቱ እንደተሸነፈ፣ ኪሳራ እንደደረሰበት እንዲሁም ተስፋ እንደቆረጠ በግልጽ የሚያሳይ ነው። እነሱ የትግራይን ህዝብ ከልሂቅ እስከ ደቂቅ አሳልፈው አማራንና አፋርን ሲወሩ ጦርነቱ ህዝባዊ መልክ ይዞ እያለም ትክክለኛ የሚሆንበት፣ በአንጻሩ ደግሞ የአማራ ክልል መሪ ጦርነቱን የክልሉ ህዝብ በነቂስ ወጥቶ ራሱን ከወራሪ ኃይል እንዲከላከል የክተት ጥሪ ማስተላለፉ ስህተት የሚሆንበት ምንም አይነት ምክንያት የለውም። ህጻናትና እናቶችን ሳይቀር በግዳጅ አሰልፎ ወረራ የፈጸመው አካል ለምን የአማራን ህዝብ ለጦርነት አነሳሳችሁብኝ ማለት ሽንፈት ከመደበቅ ያለፈ ትርጉም የለውም። ያጣ ለማኝ ተሳድቦ ይሄዳል አይነት ጉዳይ ነው። ወደ ቀጣዩ መረጃ አልፋለሁ። ያልተጠበቀው የሳማንታ ፓወር መልእክት። የአሜሪካ ዓለም አቀፉ ተራድኦ ድርጅት ዋና ጸሐፊ ከደቂቃዎች በፊት በኢትዮጵያ ጉዳይ እስከዛሬ ከነበራቸው አቋም የተለየ ሀሳብ የያዘ መልእክት በትዊተር ገጻቸው አካፍለዋል። አራቱ አንኳር መልእክቶችን አቀርባለሁ። የአሜሪካ ተራድኦ ድርጅት በአፋርና በአማራ ክልል በነበረው ግጭት ለተጎዱ ከ136 ሺህ ሰዎች ምግብ ማቅረብ ጀምረዋል። ህወሓት በሁለቱ ክልሎች በከፈተው ጥቃትም በመቶ ሺዎች የሚቆጠሩ ሰዎች ከመኖሪያ ተፈናቅለው መሆናቸው ተገልጿል። ህወሓት ጥቃት እንዲያቆም ከአማራና ከአፋር ክልሎችም ለቆ እንዲወጣና ለውይይት እንዲቀመጥ አሜሪካም ጥሪ አቅርበዋል። የህወሓት ጥቃት ግጭቱንና የኢትዮጵያን መከራ ብቻ ነው የሚያራዝመው። ሳማንታ በምታንጸባርቀው ወገንተኛና እውነተኛ ላይ ያልተመሰረተም አቋም ምክንያት ጽኑ ውዝግብ እየደረሰባት ይገኛል። በማህበራዊ ሚዲያም ውስጥም በትዊተር ባለፉት 3 ሳምንታት የሚደርሳት የዜጎችን መልእክት እርግጡን እንድታውቅ አስተዋጽኦ አበርክቷል።
የዛሬው መልእክቷም ቀጣዩን የመንግስቷን አቋምና አካሄድ ያመላከተ ይሆናል። በዚህም ተያይዞም ጽናት የማይቀረው አቋም የትግል የማይገራው ኃይል የለም። የምስራቅ አፍሪካዋን የሽብር ቡድን ለማዳከም ደፋ ቀና ከሚሉት ውስጥ አንዷ ሳማንታ ፓወር ነበረች። በዚህም ጋር ተያይዞ ሳማንታ ፓወር በኢትዮጵያ ጽኑ አቋም የጡት ልጆቿም የህወሓት ቡድን ከአማራ ክልልና ከአፋር ክልል ለቀው እንዲወጡ በትዊተር መልእክት አስተላልፋለች። በሌላ መረጃም ግብፃዊ የአልጀዚራ ነባር ጋዜጠኛን ከ25 መጽሐፎች በላይ የጻፈው የፖለቲካ ተንታኝ አህመድ መንሱር ስለ አሜሪካ ሽንፈት እንዲህ ይላል። አሜሪካ በአፍጋኒስታን የደረሰባት ሽንፈት የሚያዋርድ ወታደራዊ ሽንፈት ብቻ ሳይሆን አሜሪካ ወደፊት በዓለም ላይ የሚኖራትን ተጽዕኖ የሚወስን ስትራቴጂካዊ ሽንፈት ነው ይላል። ይገርማል። አሜሪካ በናቀችው ታሊባን ተዋረደች። ወዳጆቿም ያብጠለጥሏት ጀመሩ። የራሷ መሪዎችና ፖለቲከኞች መግባባት ተስኗቸዋል። እርስ በርስም መወነጃጀል ቀጥለዋል። በኢትዮጵያ ላይ በክፋት የሚነሱትን ቋንቋቸውን ደበላልቀዋል። የማያልቅ የቤት ስራም ስጧቸው ሳይሉም አይቀሩም። ኢትዮጵያን በትዊተር ገጻችን አሁንም ጠንከር ማለት ይጠበቅብናል። ወደ ጥቆማ መልእክቱ ሳልፍ ጁንታው ከትግራይ ተጨማሪ ኃይል በአቆራራጭ መንገድ በዋጃ በኩል አድርጎም ወደ ሙጃ አቅጣጫ እያስገባ እንደሆነ ከአካባቢው መረጃ ደርሶኛል። ምናልባት ከሙጃ ወደ ላሊበላና ወደ ጋሽና አቅጣጫ አሊያም ደግሞ ወደ ድብል ሊያጓጉዝ ስለሚችል አስፈላጊውን ጥንቃቄ እንዲደረግ መልእክት አስተላልፋለሁ። በመጨረሻም ከጁንታው እኩል የሳውዲ መንግስት ተዋግቶናል። እንዲሁም ከግብጽ እኩልም የሳውዲ መንግስት እንዲሁ ተዋግቶናል። ቀን የጣለን ሲመስላቸው የፈሪዱላቸውን በመቶ ሺህ የሚቆጠሩ ወገኖቻችን ላይ አሳርፈዋል። ወንድም እህቶቻችን በሳውዲ የሚፈጸሙባቸው አስነዋሪ ድርጊት ሳይረሳም ወይም እንዳለ ሆኖም የሳውዲ መንግስት ጊዜ ጠብቆ ያሳረፈብን ዱላ ግን መቼም ቢሆን የሚረሳ አይደለም። በግብጽ ሳምባ የሚተነፈሱት በግብጾች ጭንቅላት የሚያስቡት ሳውዲ መሰል አረቦች ኢትዮጵያውያንን በማጎሪያ ከማሰቃየት አልፈው ስጋቸውን ቋንጣ ለማድረጋቸው ያስመሰግናቸዋል። ሳውዲዎች አምባገነኑ አልሲሲ መንግስት ቅምጦች እስከሚመስሉ ድረስ ሙርሲን አውርደው እሱን ለማንገስ ዱባይና ኩዌት ጋር ገጥመው 60 ቢሊዮን ዶላር ለግብጽ ወታደር ማፍሰሳቸው አይዘነጋም። የሚገርመው ግን የተባበሩት መንግስታት የሰብአዊ መብት ድርጅትም ይሁን የአውሮፓ ህብረት ይህንን ግፍ እያየና እየሰማ ዝምታው አስገራሚ ነው። የሳውዲን መንግስት ነውር ለመግለጽና የወገኖቻችንን የሰብአዊ አያያዝና እንግልት ለማስቆም የሚጠይቀውን ሰልፍ ለመቀላቀል ቀኑ ነገ በመሆኑ በኢትዮጵያ የምትገኙ እህት ወንድሞች ሰልፉን እንድትቀላቀሉ የሚል መልእክት እያስተላለፍኩ መረጃውን በዚህ የማጠናቀቀው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እያልኩ እየጋበዝኩ አሰላሙ አለይኩም ወራህመቱላሂ ወበረካቱ።